እጅግ የሚያሳዝኑ ዜናዎች።
በጣም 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 የሚያሳዝን፣ በጣም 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 የሚያሳዝን፣ በጣም የሚያስለቅስ፣ ከዛም በላይ ነው። በጣም አንጀትን የሚያቃጥል ዜና ተሰምቷል ከወደ ጎንደር። እንግዲህ ሁላችሁም እንደሰማችሁት ነው ማለት ነው ቤተሰቦቼ። ግን በጣም ነው የሚያመው፣ በጣም ነው የሚያሳዝነው። ትላንት ስለ ሕፃን ፌቨን ሲጮህ ህዝቡ ያልጮኸ የለም፣ ያልጮኸ YouTuber የለም፣ ያልጮኸ ቲክቶክ የለም። እስካሁንም ሰው ስለ ሕፃን ፌቨን ውስጡ ተቃጥሎ ከውስጡ ከአንጀቱ እየጮኸ ነው። ዛሬ ግን ይዋስ ብሎ የ2 ዓመት ህፃን ልጅ በዚህ መልኩ ህዝቡ ምርር ብሎት እንግዲህ እንደምታዩት ማለት ነው የህፃን ልጅ ሞትም አይመስልም ማለት ነው። ይሄ ሁሉ ሰው መሮታል፣ ህዝቡ መሮታል፣ በቃ መሮታል። ከምዕራብ እስከ ምዕራብ፣ ከምስራቅ እስከ ምዕራብ፣ ከምዕራብ እስከ ደቡብ ህዝቡ መሮታል። በቃ ህዝቡ ምርር ብሎታል፣ ምርር ብሎታል። የሰው ጅብ ተለቆብናል፣ የሰው ጅብ ተለቆብናል። ያውም ህፃናትን እየለቀመ የሚበላ፣ ህፃናትን እየለቀመ የሚበላ፣ የህፃናትን ደም የሚጠጣ፣ በቃ በጣም ህዝቡ በጣም መሮታል። እና እንግዲህ አሁን አንድ መፍትሄ ላይ የደረሱ ይመስላሉ። ከዚህ በፊት በባለፈው ቪዲዮ share እንዳደረግኩላችሁ በሸዋ አገር ክፍለ ሀገር እንደዚህ አደባባይ ወጥቶ ጸሎት ሲደረግ ጸሎት ሲያደርጉ ነበር። እንግዲህ ካህናቱ መስቀልን ይዘው ወደ አደባባይ ወጣ። በቃ ህዝቡ መፍትሄው ወደ ፈጣሪ መጮህ ብቻ ነው ብለው ስላመነ ወደ አደባባይ ወጥተዋል ማለት ነው። በዛን ሰሞን አንድ ሳምንት ሙሉ በአደባባይ ነበሩ፣ በጎዳና ላይ ነበሩ። ዛሬም ደግሞ የጎንደር ህዝብ በዚህ መልኩ እንደምታዩቸው በጣም መሯቸዋል። በቃ ህዝቡ በጣም መሮታል። እንግዲህ ጸሎት ጀምረዋል። እንግዲህ ዝጎታ ጀምረዋል። እግዚአብሔር አምላክ ይስማቸው፣ በእውነት ይስማቸው፣ ፈጣሪ ይስማቸው። ሁላችንም ባለንበት በእውነት በየሀገሩ በየክፍለ ሀገሩ ሰው በቃ ጎዳና መውጣት አለበት። ወደ ፈጣሪ መጮህ ነው። በቃ አንድና አንድ መፍትሄ ወደ ፈጣሪ መጮህ ነው። ከዛ ውጪ ማንም ሰው ከዚህ ፍዳ ሊያላቅቀን አይችልም። በእያንዳንዱ ሰው ቤት እያንኳኳ እየገባ ነው ማለት ነው። ሁላችሁም ማንም ሰው አይቀርም፣ ለማንም አይቀርለትም። ህፃናት ሲያልቁ ሌላ ደግሞ የሚፈልጉት ነገር ይኖራል። እንግዲህ አሁን ላይ ህጻናት ላይ ንጹሃን ናቸው እያለቁ ያሉት፣ ህጻናት ናቸው እያለቁ ያሉት፣ ምንም የማያውቁት፣ ኑ ሲሉ የሚሄዱ፣ ሂዱ ሲሉ የሚሄዱ፣ በቃ ምንም የሚያውቁ። እንደ ህፃን አለ እንዲህ ንጹህ ህፃን እኮ ምንም አያውቅም። ህፃን እኮ ህፃን ነው። እንደው ምን ጭካኔ ነው? በምን ጭካኔ ነው እንደዚህ ያደ ፈጣሪ ከእንደዚህ አይነቱ ይሰውረን። በእውነት መልካሙን ቀን ያምጣልን እንጂ በጣም ከባድ ነው። በጣም ከባድ ዘመን ላይ ነው የደረስነው ማለት ነው። ሁሉም ሰው ባለበት በየአቅሙ ማለት ነው ወደ አደባባይ ወጥቶ ወደ ፈጣሪ ከመጮህ ውጪ ምንም አይነት ተስፋ አለ ብዬ አላስብም ማለት ነው። ህዝቡም ይሄን ተረድቶታል፣ ይሄ ገብቶታል። በየጎዳና እየወጣ እንግዲህ እንደየሃይማኖቱ ጸሎት እያደረገ ነው ማለት ነው። በጣም ጎንደር በጣም ዛሬ አሞታል ማለት ነው። በዚህ ህፃን ምክንያት እንደምታዩት ምንም መፍትሄ አይኖርም ብዬ ነው የማስበው። እንግዲህ በጣም ነው የሚያሳዝነው። በጣም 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 አንጀቴን በልታኛለች በእውነት በጣም በጣም የኔ እናት እንደው በስመ አብ ቤተሰቦቹ ተቃጠሉ፣ የሀገር ህዝብ ጠቅላላ ተቃጠሉ። ወጣቶቹ እንደምታዩት እንግዲህ በጣም በጣም ምርር ብሎታል ማለት ነው። እንግዲህ እስከ መቼ ነው እንግዲህ አንድ መፍትሄ ላይ ካልተደረሰ እስከ መቼ ነው? በየቀኑ ይቀጥላል። በመሀል እኮ ህፃን ፌቨን ራሱ እንደዛ ከሆነች በኋላ በመሀል ራሱ ብዙ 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 ጉድ እየወጣ ነው። ያውም ያልወጣ ቤት ይቁጠረው፣ ያልወጣ ወደ ሚዲያ ያልወጣ ቤት ይቁጠረው። በዚህ ሁኔታ እስከ መቼ ነው የሚገፋ? እንዴት ነው የሚኖረው በኢትዮጵያ ላይ? እንግዲህ በጣም ከባድ ነገር ነው ቤተሰቦቼ። እኔ እንጃ ምን እንደምል ራሱ አላቅም። በቃ ከጸሎት ውጭ ምንም አይነት መፍትሄ አለ ብዬ አላስብም። እነዚህ ሰዎች ማለት ነው በእውነቱ ማለት ነው ተይዞ በቃ የሆነ አስተማሪ የሆነ ፍርድ በእነሱ ላይ መፍረድ አለበት መንግስቱ ማለት ነው። እኔ የምለው ማለት ነው። መንግስት በቃ አስተማሪ የሆነ ቅጣት መቅጣት አለበት እንደዚህ አይነት ሰዎች ማለት ነው። እነዚህ አሁን አገቱ ተባለ እንጂ ምን እንዳደረጉት ማን ያውቃል? እንግዲህ ጉዱ ገና እስኪወጣ ድረስ ማለት ነው። እና ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። እንግዲህ በባለፈው ደግሞ ሌላ አንድ ቪዲዮ መጨምርላችኋለሁ። ትላንትና ደግሞ በኢቢኤስ ላይ የቀረበችው አንድ እናት እንጀራ አባታቸው አንዷን ለ7 ዓመት አንዷን ደግሞ ለ3 ዓመት ሲደፍራት እና እንደዚህ ሲጠቀምባቸው እንደነበረ እና አንደኛው ደግሞ ጭራሽ በሽተኛ ሆና ሽንቷን መቆጣጠር እስከሚያቅታት ድረስ፣ ሌላኛይቱን ደግሞ ሶስተኛውን ሊደግማት ስል እሷ እንደምንም ታግላ ለማምለጥ ስትሞክር ጭንቅላቷን ረግጧት እንግዲህ ጭንቅላቷን በጣም እንደሚያማት ተናግራለች። በአንድም በሌላም ሶስቱም በሽተኛ ናቸው ማለት ነው። አንደኛውም የጭንቅላት በሽተኛ ናት፣ ጭንቅላቷን ያማታል ያልተደፈረችውም፣ ሌሎቹም ሁለቱም ስነ ልቦና ጉዳትም ደርሶባቸዋል። በጣም ከባድ ነው። እናታቸውም በጣም ጉዳት ላይ ነው ያለችው። በዚህ ሁኔታ እስከ መቼ ነው የሚቀጥለው? ኢትዮጵያ እስከ መቼ ነው በዚህ ሁኔታ የሚቀጥለው? ነገሩስ እስከ መቼ ነው? በቃ መቼ ነው መፍትሄ የሚሰጠው? መቼ ነው በቃ እነዚህ ሰዎች ተገቢ ቅጣትን አግኝቶ ለህዝቡ ሰላም የሚሰጡ? ህዝቡ መቼ ነው በቃ በሰላም ወጥቶ የሚገባ? እና በጣም አሳሳቢ ጉዳይ ነው። ህዝቡ ግን በጣም መሮታል። የመጨረሻ በጣም ምርር ብሎታል። በዛሬ እኔ እንጃ በቃ እንግዲህ በውስጣቸው ደግሞ የህፃን ፌበን አለ። እቺ ስትደገም ደግሞ አስቡት ህዝቡ ማለት ነው። ወጣቶቹ በጣም ምርር ብሏቸዋል። እና እግዚአብሔር አምላክ ሰላሙን ያምጣልን። አዲሱን ዓመት በዚህ መልኩ ባንቀበለው መልካም ነው። እንግዲህ ባለንበት እንደየሃይማኖታችን ፈጣሪን ምሕረት እየጠየቀን ከአሮጌ ወደ አዲሱ ለመሸጋገር ሁላችንም መነሳሳት ይኖርብናል ማለት ነው። ቢያንስ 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 መጪው ዓመት እንኳን ሰላም እንዲሆንልን ጸሎት አስፈላጊ ነው ማለት ነው። ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እንግዲህ ሁላችሁም ሀሳብ ስጡበት የምር ማለት ነው። በቃ መሆን ያለበት መሆን አለበት። በቃ ይሄ የመጨረሻ ነው። ህዝቡ እንደዚህ ምርር ብሎት መቼም እንደው የሚመለስ አይደለም። ዛሬ አደባባይ ወጥቷል። ህዝቡ በቃ ብሶቱን እየገለጸ ነው ማለት ነው። በዚህ መልኩ በጣም መሮታል፣ በጣም መሮታል። ህዝቡ በጣም መሮታል። በጣም በቃ እስከ መቼ ነው ሰቆቃ የምንሰማው? እስከ መቼ ነው አገራችን እንደ ባዕድ ሆናብን ህጻናቶቹ እየተበሉብን? እስከ መቼ ነው ህጻናትን ግፍ የምንሰማው ብሎ እንግዲህ በዚህ መልኩ ህዝብ በጣም እየተቆጣ ነው። እንግዲህ እግዚአብሔር አምላክ ምሕረቱን አምጣልን፣ ሀገራችንን ሰላም ያደርግልን። እነዚህ ጅቦች የህፃናትን የሚበሉትን ጅቦች እግዚአብሔር አምላክ ከምድራችን ያጥፋልን፣ ከዓለማችን ያጥፋልን። በእውነት የኢትዮጵያ ደግሞ ባሰ ቁጣ ነው በቃ የሚመስለው በእውነት። ችኋለሁ፣ አከብራችኋለሁ። መልካምነት ለራስ ነው። ያወቁትን ማሳወቅ ፍጹም ፍጹም በጎነት ነው። ቤተሰቦቼ እያወቅኩትን እየተረዳሁትን ነው ወደ እናንተ ይዤ የመጣሁትኝ። ሀሳብ አስተያየታችሁን ደግሞ ጻፉ።